ስብሐት የኩሉ ዓለም ለኢየሱስ ክርስቶስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። በቸርነቱ መድኃኒትን ያደረገ የአባቶቻችን አምላክ የእስራኤል ፈጣሪ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ይቅርታው፣ ስለ ምሕረቱ፣ ስለ ርኅራኄው ከሁሉ አስቀድሞ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው የበዛ የአባቶቻችን አምላክ ዘላለም ሥላሴ እማምላክ እግዝእትነ ማርያም ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያን እግዚአብሔር ያከበራቸው ቅዱሳን ሁሉ በድጋሚ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። በቤተ ክርስቲያን አስተምህሮ ትልቁን በዓል ትናንት አክብረናል። ርዕሰ በዓላት፣ በኩረ በዓላት፣ ቀዳሚ በዓላት፣ የበዓላት መጀመሪያ፣ የበዓላት በኩር፣ የበዓላት ታላቅ የሆነውን እግዚአብሔር ዓለምን የፈጠረበትን፣ እግዚአብሔር እኛን ለማዳን ሰው የሆነበትን፣ እግዚአብሔር ስጋችንን ተዋሕዶ ሞትን ድል አድርጎ የተነሳበትንና ዳግመኛ የሚመጣበትን በዓል ትናንት አክብረናል። ከዚያ አስቀድመን በዕለተ ሰንበት የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን በዓለ ስቅለት አክብረናል። እግዚአብሔር አምላካችን ካከበርነው በዓል በረከት፣ ጸጋ፣ ሀብት ለሁላችንም ያሳድርብን። በረከቱን ያሳድርብን፣ ሀብቱን ያሳድርብን፣ ይቅርታውንም ያሳድርብን። በግፍ የታሰሩ በመላው ዓለም የሚገኙ ወገኖቻችን በደዌ ዳኝነት በአልጋ ቁራኝነት የተያዙትን ይልቁኑም መጤ በተባለው ኮሮና በሚባል ቫይረስ ተይዘው በጭንቅ ያሉትን ሁሉ እግዚአብሔር አምላካችን በምሕረቱ ይማርልን። ያልተያዙ ወገኖቻችን ሁሉ በይቅርታው ይጠብቅልን። በለስ ሳይቀናቸው ፈቃድ እግዚአብሔር ሆኖ ከዚህ ዓለም በሞት የተለዩትን እግዚአብሔር አምላካችን ነፍሳቸውን በገነት ያሳርፍልን። የዛሬ ትምህርታችን መነሻ የታላቁ መልአክ የሊቀ መላእክት ቅዱስ ሚካኤል ባልንጀራ ወዳጅ የሆነ የቅዱስ ገብርኤል ቃል ነው። ዛሬ ቅዱስ ገብርኤል መጋቢት 30 ቀን ዓመታዊ በዓሉ ነው። የእርሱ ቃል አሁን ትምህርት ሊሆነን ጊዜው ደርሷልና በሱ ጉዳይ ጥቂት እንነጋገራለን። ቃሉን በጣም ከመልመዳችን የተነሳ ትርጉም ላይሰጠን ይችል ይሆናል። ቃሉ ግን ሕያው ነው። ታላቁ መልአክ በዚያ የመጀመሪያው የሥነ ፍጥረት ቀን በዓለመ መላእክት ሁከት ሲደረግ ንቁም በበህላዌነ፣ በያለንበት እንቁም እንጽና ብሎ ተናግሯል። የዛሬ ርዕሳችንም በያለንበት እንጽና የሚል ይሆናል። ቃሉ በትርጓሜ እንጂ መጽሐፍ ቅዱስ ላይ በጥሬው አይገኝም። ስለዚህ ጥቅስ ምዕራፍና ቁጥር አልነግራችሁም። ነገር ግን ይሄ የተደረገበትን የመጽሐፍ ቅዱስ ክፍል ግን የመጽሐፍ ቅዱስን የመጀመሪያውን ክፍል እናነባለን።
ኦሪት ዘፍጥረት ምዕራፍ 1 ቁጥር 1። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። ምድር ግን ባዶ ነበረች፣ አትታይምም ነበር፣ የተዘጋጀችም አልነበረችም። ጨለማም በውሃ ላይ ነበረ። የእግዚአብሔርም መንፈስ በውሃው ላይ ይሰፍ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። እግዚአብሔርም በብርሃኑና በጨለማው መካከል ለየ። እግዚአብሔርም ብርሃኑን ቀን ጨለማውንም ሌሊት ብሎ ጠራው። ማታም ሆነ ጠዋትም ሆነ፣ አንደኛ ቀንም ሆነ። እግዚአብሔርም በውሃው መካከል ጠፈር ይሁን፣ በውሃና በውሃ መካከልም ይለይ አለ። እንዲሁም ሆነ። እግዚአብሔርም ጠፈርን አደረገ፣ ከጠፈር በላይና በታች ያሉትን ውሆችም ለየ። እግዚአብሔር ያንን ጠፈር ሰማይ ብሎ ጠራው። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ፣ ሁለተኛም ቀን ሆነ። እግዚአብሔር አምላካችን ቅዱስ ስሙ ስለ ቃሉ የተመሰገነ ይሁን። ይቀጥላል እስከ መጨረሻው ድረስ የስድስቱን ቀን ፍጥረታት ሁሉ ይነግረናል። ያቆምኩበት ቦታ ዛሬ መጋቢት 30 ጠፈር ወይም ሰማይ የታየበት እግዚአብሔር ጠፈርን የገለጠበት ቀን ነው። ጠፈርን የፈጠረበት ቀን ስለሆነ እስከሱ ድረስ ተናግሬ አቆምኩኝ። ዛሬ ትምህርታችን ስነ ፍጥረቱ ነው። ንቁም በበህላዌነ ማጠቃለያችን ይሆናል። ንቁም በበህላዌነ መዝሙሩ ነው። ስነ ትምህርት ቤት ውስጥ ይዘመራል። ግን ዘማች አለው። ዘማቹን ብንል ሰዓት ስለማይበቃን ደግሞ መኪና የለም። በነገራችሁ ላይ እንግዲህ ብዙዎቻችሁ የምትመጡ አልመሰለኝም ነበር። ያው መኪና ስለሌለ በእግራችን ይደክመናል ብላችሁ የምትቀሩ መስሎኝ ነበረ። ምክንያቱስ ፀሐዩ ቅድም ስመጣ እንዴት እንዴት እንዳደረገኝ በጣም አይቼ ነበርና በእውነት እግዚአብሔር ዋጋችሁን ይስጣችሁ። እግዚአብሔር አይንቅም ትንሽ ነገር ብሎ ኃጢአታችንን ይንቅ እንደሆነ ነው እንጂ መልካም ስራችንን አይንቅም። ለመልካም ነገር ያለንን ጥረት አይንቅም። እና ከቅርብም ከሩቅም ፀሐዩን ሳትሰቀቁ ትራንስፖርት የለም ብላችሁ ሳትሰጉ በእግራችሁ በተዘጋ ከተማ መምጣታችሁ በእውነት መልካም ነገር ነው። ላመሰግናችሁ ግን አይገባም። ንቁም በበህላዌነ ዘማቹን አንለውም አዝማቹን ብቻ እና ስትዘምሩ ንቁም አትበሉ፣ ንቁም በሉ እስቲ። በዚህ መንገድ ነው እና እስከ ንረክቦ ለአምላክነ ካለን በኋላ እንደገና ተመልሰን ነው የምንለው ንቁምን። ምክንያቱም ከዛ ቀጥሎ ያለው ዘማቹ አለ። ዘማቹን እንተው ለጊዜው። ስለዚህ በስላሴ በማምላክ በወላዲተ አምላክ እግዚአብሔር ባከበራቸው ቅዱሳን ስም በጋራ እንዘምር። ንቁም በበህላዌነ ንቁም በበህላዌነ እስከ ንረክቦ ለአምላክነ እስከ ንረክቦ ለአምላክ። እንድገም። ንቁም በበህላዌነ ንቁም በበህላዌነ እስከ ንረክቦ ለአምላክነ እስከ ንረክቦ ለአምላክ። ለመጨረሻ ንቁም በበህላዌነ ንቁም በበህላዌነ። አይዟችሁ እስከ ንረክቦ ለአምላክነ እስከ ንረክቦ ለአምላክ። ስለ ዝማሬው ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ባለሙያ ሲይዘው ደግሞ በደንብ ይዘምረዋል። ወደ ዋናው ትምህርት ከመግባቴ በፊት እንደ ወትሮ ሁሉ መልእክት ላስቀድም።
በእግዚአብሔር እናምናለን አይደል? ቤተ ክርስቲያን ላይ ዓለምን ላይ መንፈሳዊውን ስራ የሚሰራው ሁሉንም መንፈሳዊ ስራ በሰው አድሮ የሚሰራ መንፈስ ቅዱስ ነው። በበዓለ 50 እፌኑ ለክሙ ካልእየ ተስፋ ብሎ በተናገራቸው መሰረት መንፈስ ቅዱስ በበዓለ 50 ወርዶ በቅዱሳን ሐዋርያት ላይ አደረ። ከዚያ በኋላ ባደረባቸው ሰዎች ሁሉ እያደረ ስራውን ሲሰራ ኖሯል። አሁንም ይሰራል። ግን ከዘመን ዘመን የመንፈስ ቅዱስ ሀብቱ ከኛ ላይ እየለቀቀ እየሄደ ለምን እንደዚህ እንደምል በግልጽ አልነግራችሁም። የኔ ቃልም አይደለም፣ የኔ አነጋገር አይደለም። መንፈስ ቅዱስ አድሮ ማሰራቱን ማለት ልጅነት ስናገኝ የልጅነት መንፈስ ቅዱስ አለ። እሱ አይደለም፣ እሱ የልጅነት ነው። እሱ ስራ ለማሰራት አይሆንም። ምክንያቱም ተጋድሎ ይጠይቃል። የሰው ልጅ ራሱን ለመንፈስ ቅዱስ ማደሪያነት ካላዘጋጀ ስለተጠመቀ ብቻ የመንፈስ ቅዱስ ማደሪያ ሆኖ ሊኖር አይችልም። መንፈስ ቅዱስ ይለያል። ኃጢአት ስንሰራ ይለየናል። መንፈስ ቅዱስ የሚለየን ግን በተራው ኃጢአት አይደለም። በተራው ኃጢአት አይደለም። መንፈስ ቅዱስ መለየት የሚጀምረው ሆን ብለን ስናጠፋ። በጣም የሚያስገርመኝ በመንፈስ ቅዱስ ላይ ከተሰጡ ምሳሌዎች መካከል አንዱ መንፈስ ቅዱስ በርግብ ተመስሏል አይደለም? በጥምቀት ቀን በምን አምሳል ነው የወረደ? ለኛ ሊነግረን የፈለገው ነገር ስላለ ነው እንጂ መንፈስ ቅዱስ ርግብ ነው ማለት አይደለም። በፍጡራን መስለው ሰማይን ምድርን የፈጠረ ፈጣሪያችንን መንፈስ ቅዱስን ጌታችንን መንፈስ ቅዱስን ልንመስለው ፈልገን አይደለም በርግብ። ለኛ እንዲረዳን ግን ለኛ ሊነግረን የፈለገው ነገር ስላለ ከነዚያ መካከል አንደኛው ርግብ የዋሂት ናት። መንፈስ ቅዱስ ፍጹም የዋህ ነው። ማለትም እግዚአብሔር የዋህ ነው። ያ ብቻ አይደለም። ርግብ ቢመቷት፣ እንቁላሏን ቢሰብሩባት፣ የፈለገ ቢያደርጓት ቤቷን ስፍራዋን አትለቅም። ርግብ በአንድ ነገር ምክንያት ብቻ ትለቃለች። ቤቷን ምን ሲሉባት? ሲያፈርሱባት። በመጽሐፈ መነኮሳት በዜና አበው አንድ እንደዚህ የሚል ቃል አለ። አንድ መነኩሴ ባህታዊ ነው። እንግዲህ መነኩሴ ባህታዊ ሴት አያይ። ደህና ዋላችሁ። ወንድ መነኩሴ ሴት አያይ፣ ሴት መነኩሴት ወንድ አታይ። እኔ ስርዓቱን የምናገር። አንዲት ሴት አየ። የሚገርመው ያያት ሴት ክርስቲያን አይደለችም፣ አረማዊት ናት። ያው የጣዖት አጣኝ ልጅ ናት። ስላያት ብቻ በሐጸ ዝሙት ተነደፈ፣ ወይም እንደ ዘንድሮ አማርኛ ወደዳት ልበላችሁ። ያው ደጋግሜ ነግሬያችኋለሁ፣ ወደዳት ብሎ ነገር የለም። ኋላ መቼም ያዛቆነ ሰይጣን እንደሚባለው ሄዶ ላግባሽ አላት። እንግዲህ ብህትውናውን ትቶ ምንኩስናውን ትቶ ማለት ነው። ላግባሽ አላት። እሷ ደግሞ ሄዳ ለአባቷ ምን ትለዋለች? እንዲህ እንዲህ ያለ ሰው ላግባሽ አለኝ ትለዋለች። ክርስቲያን ነው፣ ለዛውም ባህታዊ። ያው አይ ቆይ መምህሬን ላማክረው ይልና የእሱ ደግሞ የጣዖቶቹ ዋና መምህር ደግሞ አለ፣ የጣዖት አምላኪዎች። ሄዶ ሲጠይቀው ክርስቶስን ጥምቀትህን ካድና አጋባለሁ በለው ይለዋል። በሐጸ ዝሙት ተነድፏልና መጣ ብትለው ችግር የለውም ችግር የለውም ክጄ አገባሻለሁ አላት። ከዛ አሁንም ሊያገባት ሲል የጣዖቱ ካህን ምን ይመለከታል? መንፈስ ቅዱስ ከሰውየው ያው ስለ ካደው ከባህታዊ ከክርስቲያኑ ወጥቷል። ግን ተመልሶ ያምንብኝ ይሆን ብሎ ይጠብቀዋል። ይህንን ማን ነው የሚያየው? የጣዖቱ ካህን። በቅቶ እንዳይመስላችሁ መንፈስ ቅዱስ ሆን ብሎ ነው የታየው። ቆይ እንዳታጋባው ይለዋል ለልጅቱ አባት። ለምን ሲለው ፈጣሪው ገና እየጠበቀው ነው፣ ድንገት ቢያምን እያለ በደንብ ይለየው እንዳታጋባው። ይህን ማን ይሰማል? ያ መነኩሴ ባህታዊ ወይኔ ለዚህ ኑሯል ብሎ አምርሮ አልቅሶ ሄዶ ንስሐ ገብቶ እንደገና መንፈስ ቅዱስ ተመልሶለታል። ይህችን ሰምቶ የመንፈስ ቅዱስ ርኅራኄ ቋንቋ የለውም። መንፈስ ቅዱስን ምንም ብናደርገው ብዙ ጊዜ ከኛ አይለቅም። አሁን ግን ዘመን እየተቀየረ መንፈስ ቅዱስ ከብዙዎቹ እየለቀቀ፣ ከብዙዎቹ ስላችሁ ወደ ላይም ወደ ታችም ልትቆጥሩ ትችላላችሁ። እኔ አልናገርም። ይሄ ነገር 40-50 ዓመት አልፎታል። ቀስቀስ እያለ ቀስቀስ እያለ ሰይጣን እያለማመደ ሁሉም ሰው ወደ ኪሱ እየከተተው እያለማመደ ሁላችንም አሁን እየሄድን ወደ አጋንንት ኪስ እየገባን ከትልልቆቹ ጀምሮ፣ እገሌ ማለት አልፈልግም፣ ከትልልቆቹ ጀምሮ ለእግዚአብሔር እውነት ሳይሆን ለፕሮቶኮል፣ ለእግዚአብሔር ስርዓት ሳይሆን ለፖለቲካ ስርዓት፣ ለመንግስታዊ ስርዓት፣ ለምድራዊ ስርዓት የምንጨነቅና የምንጠነቀቅ አድርጎናል። ወንበሯን ወዲህ ሳቧት፣ ሳብ አድርጋችሁ ተቀመጡባት። በደንብ ሳቧት፣ በደንብ። እና እኔ ልናገር የፈለግኩት ነገር ግልጽ ግን ጥቅል ነው። አሁንም አደራ ልላችሁ የምፈልገው በእኛ ላይ ያደረውን መንፈስ ቅዱስን ከዚህ በላይ አናሳዝነው። ተጠጉለት። ከዚህ በላይ አናሳዝነው። ጨርሶ እንዲተወን አናድርገው። አለቃ አያሌው ታምሩ አንድ ወቅት ላይ የተናገሩት ነበር። አራት አይናው ሊቅ በቀኝ አቆማቸው ከበረከታቸው ይክፈለንና ደገኛው ሊቅ አንድ የተናገሩት ነገር ነበረ። የሰው ልጅ መንፈስ ቅዱስ ከሱ ጋር እንዳለ የሚያውቅባቸው መንገዶች አሉ። እንዴት ዋላችሁ? ባለፈው ዛኛው ጉባኤ የነበራችሁ ልጆች ነግሬያችኋለሁ። አንድ ሰው የእግዚአብሔር ፍቅር ከኔ ጋር አለ ወይ ብሎ ለማወቅ ቢያንስ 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 ሶስት ነገሮችን ማስተዋል አለበት። የእግዚአብሔር ፍቅር ከኔ ጋር አለ ወይስ የለም ብሎ ለመለካት ሶስት ነገር፣ በሶስት ነገር ራሱን መለካት ይችላል። የመጀመሪያው ለእግዚአብሔር ስም የሚሰጠው ክብር። ስሙ ሲጠራ እንደነግጣለን። ስሙ ሲጠራ ጥፍጥና ጣዕሙ ይሰማናል። ይሄ የሚሰማን ከሆነ ፍቅሩ አለ ማለት ነው። አንደኛው። ሁለተኛው የእግዚአብሔር ፍቅር ያለበት ሰው ኃጢአት አይሰራም። አይሰራም ማለት ኃጢአት ሊሰራ ሲል ኧረ ይሄንን ብሰራማ እግዚአብሔር ሊያዝንብኝ አይደለ ይላል። ደህና ዋላችሁ። እንኳን እግዚአብሔርን የምንወዳቸው ሰዎችን ላለማሳዘን እንጠነቀቃለን አይደል? የእግዚአብሔር ፍቅር ያለው ሰው እግዚአብሔርን ላለማሳዘን ምን ያደርጋል? ይጠነቀቃል። አልቻለው ብሎ ኃጢአት ከሰራ በኋላ ደግሞ ምን ይላል? ይጸጽተዋል። ወይኔ ፈጣሪ አይ በደልኩት ብሎ ወደ ንስሐ ይፈጥናል። በእነዚህ ሶስት ነገሮች የእግዚአብሔር ፍቅር ከኛ መኖር አለመኖሩን መለካት እንችላለን። መንፈስ ቅዱስ ከኛ ጋር መኖር አለመኖሩንም መለካት እንችላለን። መንፈስ ቅዱስ ያደረበት ሰው እንዴት ያለ እንዴት ያለ መንፈስ ቅዱስ በድፍን መለኪያ ካላችሁኝ ሐዋርያትን የሚመስል ነው፣ ሌላ ነገር የለም። ቅዱሳን ሐዋርያትን ተመልከቷቸው። ግን መንፈስ ቅዱስ ያደረበት ሰው መጀመሪያ የሚታወቅበት መለኪያ ምን እንደሆነ ታውቃላችሁ? እምነቱ። ደህና ዋላችሁ። ምኑ ነው አለ? እምነቱ። እምነት። የሚያምን ሰው ከእግዚአብሔር ዘንድ ሽቶ የሚያጣው ነገር አለ አለ? የሚያምን ሰው ምንም ነገር ሲመጣ፣ አዲስ ነገር ሲመጣ፣ ደጋግሜ ነው የምነግራችሁ ይሄን፣ ኮሮናም መጣ ምንም መጣ፣ አንድ ክርስቲያን አዲስ ነገር መከራ ሲመጣ መጀመሪያ መጽሐፍ ያስተውላል። አማኝ ሰው ቶሎ የሚሄድ ወደ ምንድን ነው የምናምነው? ምንድን ነው ይሄ? አዎ፣ የማን ቃል ነው? አዎ፣ እግዚአብሔር በዚህ መጽሐፍ አድሮ ለኔ የተናገረኝ ነገር ግን ምንድን ነው ብሎ ይፈትሻል። የአማኝ አንዱ መለኪያው ይሄ ነው፣ መጽሐፉን ያያል። ልብ በሉ፣ ሁሉም ሰው ስራ ስራውን ነው የሚሰራ። ሐኪም ወንድሞቻችን አሉ፣ ታጠቡ ይሉናል አይደለም? ምን እያደረጉ ነው? ስራቸውን እየሰሩ ነው። ትክክል ናቸው። በእነሱ መለኪያ ትክክል ናቸው። ተራራቁ፣ ትክክል ናቸው። ከቤት ተቀመጡ፣ ትክክል ናቸው። ይሄ ስራቸው ነው። ምክንያቱም የነሱ ህግ ምን ይላል? ቫይረስ እንዳይሸጋገርብህ እጅህን ታጠብ ይላል። አንነቅፈው። አስተውሉት። ፖለቲከኞች ምን ይላሉ? ለምሳሌ ዛሬ ከሰዓት ላይ state of emergency አስቸኳይ ጊዜ አዋጅ ታወጅ አይደለም? ምን ዋላችሁ? አልሰማችሁ? ታወጅ አይደል? ገና ዝርዝሩ አልወጣም። ምን ምን እንደሚከለክል ምን ምን እንደሚፈቅድ አላወቅንም፣ ግን ታውጇል። ስህተት ነው አይደለም? ስህተት ሊሆን አይችልም። በምን መለኪያ? በፖለቲካ መለኪያ። በፖለቲካ መለኪያ ይሄ ነገር ምንድን ነው? ትክክል ነው። መንግስት ምን ነው እያደረገ ያለው? ስራውን ነው እየሰራ ያለው። ለምንድን ነው የአስቸኳይ ጊዜ አዋጅ ያወጣ ብለን አንሞግተውም። ምክንያቱም እንደ ሀገር የምንተዳደርበት ህግ እንዲህ አይነት አደጋ ሲመጣ የአስቸኳይ ጊዜ አዋጅ እንዲያውጅ ያስገድደዋል። እንዲያውም ዘግይቷል እንደ እውነት። ምክንያቱም የአስቸኳይ ጊዜ አዋጅ ሲታወጅ በጣም ከባድ ስለሚሆን ነው። ሁሉም ስራ ስራውን ነው የሚሰራ አይደለም? መንፈሳዊ ሰው ምን ያደርጋል? መጀመሪያ አማኝ ሰው መንፈስ ቅዱስ ያደረበት ሰው ጌታ የመንፈስ ቅዱስ የተናገረኝን ነገር እስኪ ከመጽሐፍ ልመልከት ብሎ ከመጽሐፍ ይመለከታል። አንድ ሁለተኛ ሱባኤ ይገባል። እስቲ እንደው በሞቴ ኮሮና ቫይረስን በጸሎት ማራቅ ይቻላል አይቻልም? እና ኮሮና ቫይረስ እንዲርቅ እየጸለይን ነው አይደለም? እንዴት ዋላችሁ? እየጸለይን ነው አይደለም? አይ ራቴ ጸሎት የማይችለው ነገር አለ? በጸሎት የማይሳካ ነገር አለ? የለም። ግን እየጸለይን ነው። እሱ ነው መንፈስ ቅዱስ እኛ ጋር አለ ወይ? መንፈስ ቅዱስ ከኛ ጋር ካለ ከመንፈስ ቅዱስ ጋር መነጋገር አለብን። ጸሎት ቢል ተናግሮ ተሰም ስለ እግዚአብሔር። ጸሎት ማለት ሰውና ማን ሲነጋገሩ ነው? እግዚአብሔር ሲነጋገሩ። መች እየተነጋገርን ነው? መንፈስ ቅዱስ ያደረበት ሰው ሁለተኛ ይህንን ያደርጋል። ምንም ነገር ሲመጣ ጌታ ሆይ ኧረ ለምንድን ነው እንዲህ ያደረግከው ይላል። መልስ ይመጣል። ቅዱስ ዳዊት እንዳለው ወጸሎቴን ይገባ ውስተ ጽኔ፣ ጸሎትን እግዚአብሔር ይሰማል። ወይ ሁቦ ጸሎት ብሎ ዘጸለየ እንደተባለ። ሶስተኛው ክርስቲያን ምንም እንኳ እግዚአብሔርን ጠይቆ መልስ የማግኘት አቅም ሊኖረው ቢችልም ከእኔ የተሻሉ አባቶች አሉ ብሎ ያምናል። እንደው በእውነት በዚህ ወቅት ሁሉ ችግር እየተፈጠረ ገዳም ሄዶ አባቶችን የሚያናግር ሰው አለ? ሰው ስላችሁ ተራው ሰው ማለት አይደለም። ትልልቅ ሰዎች የምትሏቸው አባቶች አሉ። ደህና ዋላችሁ? እንዴት ዋላችሁ? እግዚአብሔር ያደረባቸው አባቶች አሉን የሉንም? በየበረሃው አሉ የሉም? ታዲያ ማን ይጠይቃቸው? እስቲ እንዲያው ሄዶ አንተ እኔ ብንጠይቃቸው ምን ሙያ አለው? ሊጠይቃቸው የሚገባ ኃላፊነት ያለበት ሰው ነው። ምክንያቱም ቢናገር የሚሰማ አዋጅ መንገር የሚችል መፍትሄው ምንድን ነው? እስቲ እንበላቸው። አሃዊነ አንላቸውም፣ አበዊነ ምን ተነግበር ኧረ አባቶቻችን ይኸው እንዲህ ያለ መከራ በዓለም መጣ፣ ምን እናድርግ? እጃችሁን አትታጠቡ መቼም አይሉንም። ምክንያቱም እጅ መታጠብ ኃጢአት አይደለም። ሌሎች ሐኪሞች የሚያዟቸውንም አትታዘዙ አይሉንም መቼም። እነሱ የአመፃ ሰዎች አይደሉም። ዋናውን መፍትሄ ግን ይነግሩን ነበር። ስለዚህ ወገኖቼ መንፈስ ቅዱስ እየተወን እየመጣ ስለዚህ አደራ ይሄንን መልእክት ለምትሰሙ ሁሉ ለሁላችሁ መንፈስ ቅዱስ ጨርሶ እንዳይርቅና የአጋንንት ምሳራት እንዳንሆን አደራ ላለሁኝ፣ አደራ ላለሁኝ። አበጣሪው ቀርቧል። ያኔ አደጋ ነው የሚሆነው። ያኔ አደጋ ነው የሚሆነው። ከኮሮና ቫይረስ በማምለጥ ብቻ የሚገኝ ነገር የለም። ከኮሮና ቫይረስ ለማምለጥ የቻላችሁትን ሁሉ አድርጉ። ደግሜ ደጋግሜ ላለሁ ሐኪሞች የሚሏችሁን ስሙ። በሕግ ደረጃ በመንግስት የሚባለውንም ስሙ። ከአንድ ነገር በቀር አምልኮተ እግዚአብሔርን ግን አትጋፉ። በቃ ይሄ ቃሌ ነው። የኔ ቃል ግን አይደለም። ቃሌ ነው የምላችሁ ተናጋሪው እኔ ስለሆንኩ ነው። ምንም ነገር ከምን አምጥቼ እንደምናገር እግዚአብሔር ነው የሚያውቀው። አምልኮተ እግዚአብሔርን ከመጋፋት በቀር የሚገርማችሁ ነገር ሰው ወረኛ። የዛሬ ሳምንት እዚህ ነበራችሁ አይደለም? ዶክተሮቹን አትስሙ ብያችኋል። የሚገርማችሁ 10 ሞባይል ነው የሚቀርጽ አይደል? አንድ የመቼም የሰው ደህና የእምባጮ ግንድ የለውም ይባላል። ደግሞ የክርስቲያኖች ማህበር ኮሚቴ ነኝ ምናምን ነው የሚል አሉ። ማን እንደሆነ ሄዶ ምን ብሎ ከስቶኛል፣ ዶክተሮችን አትስሙ ብሎ ረቡዕ ተናግሯልና ጉባኤው መዘጋት አለበት ብሎ እየደወለ ሰው አንድ የክርስቲያን ህብረት አባል የሆነ ሰው እንዴት እንደዚህ ይናገራል? አንደኛ ሲጀመር አላልኩም፣ ምስክሮች እናንተ ናችሁ ከእግዚአብሔር በታች። እናንተ እንኳን ብትዋሹ ይኸው በየሞባይሉ ተቀርጾ ቁጭ ብሏል። አይ እሱ የቀረጸውን ራሱ የቀረጸውን edit አድርጎታል እንኳን ብትሉኝ እዚህ ሁሉ ሞባይል ላይ አለ። እንዴት አንድ ሰው ሂዶ አንድ ክርስቲያን መጀመሪያ ደረጃ እንዴት ጉባኤ ሊሰልል ይመጣል? ደህና ዋላችሁ። እንዴት አንድ የክርስቲያኖች ህብረት አባል የሆነ ሰው እንዴት ሊሰልለን ይመጣል? ማን የላከው? እንዲሁ ሌላው የሚያሰልለን አይበቃንም? በጣም ነው ያዘንኩት። ጨጓራዬ ተነስቶ ነው ያመሸው። በጣም ተናድጄ ነበር መሰለላችን። ሁለተኛ ነገር እንዴት ያልተባለ ነገር ተሄዶ ይከሰሳል? እኛ ክርስቲያኖች ህብረት ዘቅዝቆ አይሰቅሉም። ሲጀመር የክርስቲያኖች ህብረት እኔም እኮ ኮሚቴ ነኝ። ስብሰባ ስላልማልመጣ እንዴት ነው የሌለው መስሎ ከሆነ ይሄንን ያልክ ሰው በጣም ተሳስተሃል። ህብረቱን ስም ልታጠለሽ እኔ ያዘንኩት ያን ተቀብለው እኔን ጉባኤ ዝጋ ብሎ በደወሉብኝ ሰዎች ግን አዝኛለሁ። እንደዚህ ሁናችሁ ነው ህብረት ሁናችሁ ክርስትናን የምታቀኑት። አዝኜባችኋለሁ። እንዲህ አይደለም ስራ የሚሰራ። የገዛ ሰዋችሁን ከምታሰልሉ ሌላ አሰልሉም ነበር። እኔ ምን በአደባባይ አይደለም የምናገር፣ እዚህ መምጣት አይጠበቅባችሁም እኮ የተቀረጸውን ተቀብላችሁ ማድመጥ ነው። ያስነውራል። አንድ ክርስቲያን እንዲህ አያደርግም። እኔ አዝኛለሁኝ በጣም ያልተባለው። ደጋግም የምለው ሐኪሞችን አድምጡ፣ እንኳን ሐኪሞችን ፖለቲከኞችንም አድምጡ። ነገር ግን የምናደምጣቸው ገደብ አለው። አምልኮት እግዚአብሔርን እስከማይከለክል ድረስ ነው የምንሰማቸው። ተወደደም ተጠላም እየተፈተንን ያለ ነው፣ በበሽታው አይደለም። በበሽታው ምክንያት በእግዚአብሔር ፊት በጣም እየተፈተንን ምናልባትም አብዛኞቻችን እየቀለልን ያለ ነው። ይሄን እንግዲህ ጊዜው ሲደርስ እኔ እኮ ችግር የለውም። አንዳንዱ ሰው እኔ በመለፍለፌ የሚከፈለኝ ይመስለዋል። ምን አገኛለሁ እኔ? እናንተ ሁላችሁ ኮሮና ቫይረስ ብትያዙ እኔ ሰብስቤ አስተምሬ ብትያዙ እኔ ምን እጠቀማለሁ? እናንተ ለበሽታ ብዳርጋችሁ መጀመሪያ የሚጠይቀኝ ማን ነው? እንዴት እየከፈልኩ ወይ በምድር ወይ በሰማይ የማልጠቀምበትን ነገር እንዴት እሰራለሁ? እንዴት ሰው ዞር አድርጎ ማሰብ አይችልም? እንዴት ሰው አይምሮ ትንሽ አይንቀሳቀስም? እንዴት ጭንቅላቱ አይሰራም? አንዳንዱ ሰው እንዴ ከምናውቀው ነገር እኮ ሁሉን አንናገርም። ሁሉን እንነጋገር ብንል እኮ በጣም ብዙ ነገር አለ። ለእናንተ የሚሆነውን ነገር እኮ ነው የምንነጋገረው እንጂ ቀን በቀን የምንሰማው የምናየው ነገር ሁሉ እኮ አይነገርም። ውስጥ ውስጤን የሚበላኝን ነገር ልነግራችሁ አልችልም። እንቅልፍ የሚነሳንን ነገር ልነግራችሁ አንችልም። ምን እየሆነ እንዳለ ምን እየመጣ እንዳለ ልነግራችሁ አንችልም። ይሄ ሟርት ምናምን ይሄ ወዮልሽ ምናምን አይደለም። አይምሰልህ ወንድሜ፣ ራስህን እንደ ዘመናዊ ከቆጠርክም ተሳስተሃል። በእውነቱ እኔ አንድ ነገር ነው የምልህ፣ ፈጣሪ ቢረዳ ከዚህ በኋላ እንዳልኳችሁ ቀስቀስ እያለ ቀስቀስ እያለ ነገሮች ከቆሙ በኋላ ተመልሶ መምጫቸው ትልቅ አቀበት ነው። ያኔ ዋናው ጭንቅ የመጣ ጊዜ ሰው የት እንደሚገባ እግዚአብሔር ነው። ኮሮና አይደለም ችግራችን፣ ሌላ ጭንቅ አለ። ደጋግሜ እናገራለሁ። አበጣሪው ቅርብ ነው ያለው፣ ገለባው እየበዛ ነው። እኔ የሚሰማ ይስማ፣ የማይሰማ ለራሱ ነው፣ ችግር የለውም። አንድ ሰው ሲናገረው የሰማሁት አለ። እንዲያው የተነገረው ትንቢት ሁሉ ቀርቶ አባቶቻችን ውሸታም ቢባሉ ችግር የለውም። እነሱ ውሸታም ቢባሉና ሀገር ሰላም በሆነ ፍቅር አንድነት በሆነ ሰው ለእግዚአብሔር መንግስት በሚያበቃው መንገድ በተገኘ ረምን ነው። እንኳን እኔ አንድ ተራው ሰው እንኳን እኔ አንድ ለቁም ነገር ያልበቃው ሰው አባቶቻችን እንኳን ውሸታም በተባሉ ችግር የለም። ስለዚህ መንፈስ ቅዱስ እየራቀን በስሙ ነው የሚነገድ። የአምልኮት መልክ ነው ይዘን ያለነው ከላይ እስከታች ድረስ። እኔ ይቅርታ አድርጉልኝ በብዙ እያዘንኩ ነው። በቀደም ማታ የሆነ ነገር በቴሌቪዥን እያየሁኝ ምሽት 3 ሰዓት ላይ እርር ነው ያልኩት። እርር መናገር ግን አልፈልግም። ምንም መናገር አልፈልግም። የማረገው ነገር ቢጨንቀኝ ነው እዛ መከረኛ ፌስቡክ ላይ ያን ያያችሁትን ነገር የጻፍኩት። ራስን መውቀስ ይሻላል። ከዚህ በኋላ እንትና አጠፋ እንትና አላጠፋ፣ ሕግ ተጣሰ፣ ስርዓት ተጣሰ፣ ይበቃል፣ ይበቃል። እዚህ በኋላ እስካሁን የተናገርነው ይበቃል። ምክንያቱም ሰሚ በሌለበት መለፍለፍ ምን ያደርጋል? እስካሁንም ዕዳ የማውረድ እግዚአብሔር አምላክ ማስተዋሉን ያድለን። በያለንበት እንጽና፣ እንጽና፣ እንቁም፣ ንቁም በበህላዌነ የመላእክ የሊቀ መላእክት ቅዱስ ገብርኤል ስብከት ነው። ለዚህ ትምህርት ማንሻ የሚሆነን ትናንት ያከበርናቸው በዓላት ናቸው። ትናንት እግዚአብሔር ዓለምን የፈጠረበት ቀን እንደሆነ እናምናለን። መጋቢት 29 ቀን ዓለም የመፈጠሩ ነገር እንዴት ነው ቢሉ እግዚአብሔር ቅድመ ዓለም በአንድነቱ በሶስትነቱ ሲሰለስ ሲቀደስ ይኖር ነበረ። እንዴት? በከመ ይቤሉ አበው 318 ርቱዓነ ሃይማኖት እምቅድመ ይፍጥር መላእክተ ለቅዳሴ አኮ ስብሐቲሁ ዘተጸራ አላ ምሉእ ውእቱ ስብሐተ አብ ወወልድ ወመንፈስ ቅዱስ። 300 በቅዳሴያቸው እንዲህ አሉ። መላእክትን የሰው ልጅን አመስግኑኝ ብሎ ከመፍጠሩ በፊት እግዚአብሔር ቅድመ ዓለም አንድም ሶስትም ሆኖ ይሰለስ ይቀደስ ይመሰግን ነበረ። ማን ያመሰግነው ነበር ቢሉ ባህሪው ምስጉን ነው። ቅዱስ ዮሐንስ አፈወርቅ ስብሐቲሁ ዘእምኀቤሁ ምስጋናው ከራሱ ወውዳሴውም ዚአሁ ብሎ ተናግሯል። ክብሩ በባህሪው እንደቀረ አወቀ፣ አዋቂ ነውና። በባህሪው ቀረ ማለት እሱን ይጎዳዋል ማለት አይደለም። ነገር ግን ክብሩን ሊያወርስ ፈለገ። በዚህ ምክንያት እግዚአብሔር በ6 ቀናት 22 ስነ ፍጥረትን ፈጠረ። እነዚሁ ስድስቱ ቀናት ወይም ዕለታት ከእሁድ እስከ ዓርብ ያሉት ናቸው። እግዚአብሔር በመጀመሪያ ይላል መጽሐፍ ቅዱስ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ። በመጀመሪያ እግዚአብሔር ምንና ምንን ፈጠረ? ሰማይንና ምድርን ፈጠረ። ጥቅልል አድርጎ ቅዱስ ኤጲፋንዮስ ሊቁ በአክሲማሮስ የኢትዮጵያ ሊቃውንት በስነ ፍጥረት በሐተታ ትልቅ መጽሐፍ አድርገውታል። ኦሪት ዘፍጥረት ምዕራፍ 1 መጽሐፍ አድርገውታል። በሐተታ በትርጓሜ በምስጢር በተለይ ታላቁ ሊቅ ቅዱስ ኤጲፋንዮስ ዘደሴተ ቆጵሮስ ሰማይንና ምድርን በስድስቱ ቀናት ከነጓዛቸው ስነ ፍጥረትን ሁሉ እግዚአብሔር ፈጠረ። ሲፈጥር በየዕለቱ ነው። ምክንያቱም ዕለታትን ለኛ ለስራ ሊፈጥርልን ፈልጓል። ስድስቱን ፈጠረበትና በሰባተኛው አረፈ። አረፈ ማለት ስርዓተ ዕረፍትን አስተማረ እንጂ እግዚአብሔር አኮ ዘደክመ ወጻመወ ወአዕረፈ ይላል መጽሐፍ። እግዚአብሔር የደከመው ስለደከመውም ያረፈ አይደለም። ስርዓተ ዕረፍትን አንድም ምስጢረ መንግስተ ሰማያትን ዕረፍተ መንግስተ ሰማያትን ለማስረዳት ነው። ታዲያ ሲፈጥር እሁድ 8 ፈጠረ። እንደ ኢትዮጵያ ትርጓሜ 7 ፈጠረ። እሁድ የፈጠራቸው ፍጥረቱ በመጀመሪያ 4 አስራወ ፍጥረት ናቸው። እነዚሁም መሬት፣ ውሃ፣ ነፋስና እሳትን ፈጠረ እግዚአብሔር። እነዚህ ምን ይባላሉ? አስራወ ፍጥረት፣ የፍጥረታት ሁሉ ስር። አብዛኛው ስነ ፍጥረት የተፈጠረው ከነዚህ ከአራቱ ነው። እኛም ከዚህ ነው የምንበላው፣ የምንጠጣው፣ የምንረግጠው ሁሉ ከዚህ ነው የተፈጠረው። ከዚያ አምስተኛ ጨለማን ፈጠረ። አሁን አንዳንድ ሰው ጨለማ ፈጠረ ሲባል ባለፈው ነግራችኋለሁ አይደል? ጨለማን ማን ነው የፈጠረው? እንዴት ዋላችሁ? ጨለማን ማን ነው የፈጠረው? ጨለማ በተፈጥሮ መጥፎ ነው አይደለም። ጨለማ ባይኖር ታብዳለህ ወንድሜ። ጨለማ ትልቅ አስፈላጊ ነገር ነው። ጨለማ በምሳሌነቱ ነው መጥፎ። ጨለማ በግብሩ ነው መጥፎ እንጂ ጨለማ በራሱ እግዚአብሔር ለኛ ጥቅም ነው የፈጠረው። ስድስተኛ ሰማያትን ፈጠረ። ሰባተኛ መላእክትን ፈጠረ። 7 ላይ ደረሰ። መላእክትን ከፈጠራቸው በኋላ ተሰወራቸው። ቅድም የተነጋገርነው ቃል የሚገኝበት እሱ ነው። ተሰወራቸው። እንዴት ዋላችሁ? እግዚአብሔርን ማየት እንችላለን? በእምነት ማግኘት ግን ይቻላል። ቅዱሳን መላእክትን ተሰወራቸው። ከዛ መመራመር ጀመሩ። ዛሬ ለምሳሌ ዓለምን ስትመለከቱት አብዛኛው ዓለም እግዚአብሔር አለ ነው የለም ነው የሚለው?
የለም ነው የሚላል ሎቱ ስብሐት። ያኔ ግን መላእክት እማይቴ መጻእነ፣ የት ነው የመጣን? እንዴት ዋላችሁ? እኔና እናንተ የት ነው የመጣን? ማይቴ መጻእነ፣ ወዴት ነው የመጣን? መኑ ፈጠረን? ማን ነው የፈጠረን? ማን? እግዚአብሔር። ማባይቴ መጻእነ፣ ወዴት ነው የመጣ ነው እያሉ መመራመር ጀመሩ። አንድ እርስ በርሳችን ተፈጣጠርን እንዳንል፣ አንዱ መልአክ ለምሳሌ እኔ የፈጠርኩት የለኝም፣ ያም ራሱ እኔ የፈጠርኩት የለም። እንደዚህ ሲነጋገሩ የመላእክት አፈጣጠራቸው ሲፈጥራቸው እግዚአብሔር ቁጭ ሲያደርግ በኤረር በራማና በኢዮር ነው ያስቀመጣቸው። ከኢዮር በላይ በኢዮር 3 ነገድ፣ በራማ 3 ነገድ፣ በኤረር 3 ነገድ አለ። በእነዚህ ያሉት ማን ማን ይባላሉ ብትሉ ሚካኤል፣ ገብርኤል፣ ሩፋኤል፣ ሱራፊ፣ ኪሩብ፣ ሱሪያል፣ ሰዳካኤል፣ ሰላታኤል፣ አናንኤል ይባላሉ። አለቆች ናቸው። ከፍ ከፍ ብለው ተቀምጠዋል። ከነሱ በላይ ግን አንድ ነገድ ይዞ ማለት 10 ነገድ ይዞ ሰማልያል የሚባል መልአክ ነበረ። ብዙዎቻችን የምናውቀው ሳጥናኤል በሚል ስሙ ነው አይደል? ኋላ ደግሞ በግብሩ ማን ተባለ? ዲያብሎስ። በጣም ሲከፋ ደግሞ ሰይጣን፣ ደግሞ በጣም በጣም ሲል ጋኔን ተባለ። ጋኔን ማለት ውዱቅ፣ የተጣለ፣ የተናቀ ማለት ነው። ሰይጣን ማለት ጽኑ ባላንጋራ ማለት ነው። ግን ጥንት ማን ይባል ነበረ? ሰማልያል። አሐዜ መንጦላዕት ነው፣ ያው ጠጋ ብሎ የተፈጠረ አክብሮ። መቼም እንደምታውቁት ያከበሩት ሰው መጨረሻው አያምርም። ሰዎችም ሲያከብሩን እኮ እንደዛ እኮ ነው። አንዳንዴ እቺ ሀገር ያከበረችው ሰው ነው ሲያዋርዳት የምናገኘው። ያከበረችው ቅዱስ ዳዊት ተናግሮ የለ መዝሙር 40 ቁጥር 9 ላይ ብእሴ ሰላሜ የሰላሜ ሰው ዘኪያው ተአመን የምታመንበት ዘይሴሰይ እክሌ አንስአ ሰኮናው ላዕሌ እንጀራዬን የሚበላ ምኑን አነሳብኝ? ሰኮናውን እግሩን አነሳብኝ ሊረግጠኝ አለ ቅዱስ ዳዊት በቅዱስ ሕዝቅያስ ተገብቶ ስለ ጠሉሽ። ኋላ አየና እነዚህ መላእክት እንዲያው ማን ፈጠረን የሚሉ እኔ ፈጠርኋችሁ ማልላቸው ምን ችግር አለ? መቼም የተደናበረን ሰው እንደ ዘንድሮ ጴንጤ ማለት ነው። ግራ የተገባውን ኦርቶዶክስ ያገኘው ና ኢየሱስ ጌታ ነው ምናምን ብሎ ጆሮውን ይዞ ወስዶ ሲኦል። ለምን ግራ የተጋባ ነው። መላእክት ግን በወቅቱ ግራ የተጋቡት ምንም ማወቅ የሚችሉበት መንገድ ስላልነበረ ነው። ዛሬ ግን ሊቃውንት ቤተክርስቲያን ተቀምጣ ምን ይላል? ኦርቶዶክስ እምነቴን በትክክል ስላላስተማረች ነው ጴንጤ ሆንኩ። አንተ ደንቆሮ መች መጥተህ ጠይቀህ ነው? እና ቤት መጥቼ ላስተምርህ ነው እንዴ? እና ታዲያ 60 ሚሊዮን ኦርቶዶክሳዊ እየዞርን በየቤቱ እናስተምር እንዴ? እንዴት ብሎ ይደረሳል? እና ጉባኤ ተማር እና ጠይቅ። አላስተማረችኝ ወዴት መጥተህ መጀመሪያ። አንዳንዱ ደግሞ ኦርቶዶክስ ትክክል አይደለችም ይላል። ኧረ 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 እባክህ በሞቴ እንደው ኦርቶዶክስ ስትል አፍህን ሞልተህ እንደው ትንሽ አለመ እንደው አይቀፍህም ትንሽ እንኳን ኦርቶዶክስን አንድ ከጎን ያለውን ጓደኛን አንተ ስህተት ነህ ለማለት ትችላለህ? ህሊናውን ትመረምረዋለህ? እንደው በሞቴ ሰውን ማወቅ ይቻላል? ይቻላል? አይቻልም እኮ በጣም ከባድ ነው። እንኳን ሰው ራስህን ማወቅ አትችልም፣ ከባድ ነው። አንዳንዱ ኦርቶዶክስን ያውቃታል ምናምን ይላል። አስቸጋሪ። ኋላ ምን ችግር አለ? እኔ የፈጠርኳቸውን እምላቸውን አስቦም አልቀረ ተናገረው። ምን አለ? አነ ፈጣሪሆሙ ለሉ ፍጡራን፣ የነዚህ ፍጡራን እኔ ፈጣሪያቸው፣ ወአነ ገባሪሆሙ ለሉ ግቡራን፣ ለነዚህ የእጅ ስራዎች እኔ ነኝ የሰራኋቸው ብሎ አቤት አደፋፈሩ። አመፃ ወጣት መዛግብት እንዳለ ሄኖክ አመፅ ሐሰት ወጣች ከመዝገቧ፣ መዝገቧ ዲያብሎስ ነው። ለዚያ ነው ጌታችን በዮሐንስ ወንጌል ምዕራፍ 8 ላይ እስመ ውእቱ ሐሳዊ፣ እሱ ምንድን ነው አለ? ሐሰተኛ፣ ወአቡሃ ለሐሰት፣ የሐሰት አባቷ። ከዚያ አንድ ነገድ አዎ ብለው ከሱ ጎን የነበሩት ሰገዱለት፣ ፈጣሪ ነህ አሉት እንደው ሳይመረምሩ። ከዚያ ግን እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እነ ቅዱስ ሩፋኤል፣ እነ ኪሩብ፣ እነ ሱራፊ፣ ሰዳካኤል፣ ሰላታኤል፣ አናንኤል፣ እነ ኡራኤል፣ ራጉኤል፣ ራሙኤል፣ ሱሪያል፣ እነ ዙጡኤል፣ ሰራቃኤል፣ ደጎቹ ሊቃነ መላእክት የለም የለ አይ አይ የለ የለ በሉ እስቲ። አዎ እዛ ነብይ ነኝ ስላችሁ ያ ደንቆሮ እዛ ያ ፓስተሩ የለ የለ ተው ተው ተው፣ አይ ፈተና ነዋ። ነብይ ነኝ ሲል ነብዩ ኤልያስን እንጥራው። ቅዱስ ኤልያስ ምን አደረገ? በእሳት ሰረገላ ተነጠቀ። ና እስቲ እንደ ኤልያስ ሞክር። ኤልያስ ከሰማይ ምን አዘነበ? ኧረ እሳት! ዋይ ዝናብማ ተው፣ ደብተራው የሚያዘንበዋል። ያቺ የውሸት ዝናብ ሰይጣን እዚህ ለአንዳንድ ጠንቋዮች ያካፋላቸዋል። የሰው ዓይን ቅርቧን ስለሚያይ ችግር የለውም። ነቢይ ነኝ ስል የለ የለ እንደሱም አይደል እንደሱም አይደል፣ ተው እንደ ሰይጣን እኮ ነው ያልሆነው እኔ ነኝ ፈጣሪ፣ እነሱ ደግሞ ያልሆኑትን ሐዋርያንን ነቢይ ነን ይላሉ። እንዴ አንተ ፈጣሪ ከሆንክ እስኪ እኛን አስመስለህ ፈጥረህ አሳየን። ኧረ ፈጥራለሁ ብሎ እጁን ወደ እሳት ቢያስገባ ላጥ አድርጎ በላው። ልብ በሉ መልአክ ነው አይደል? መልአክ እሳት ይበላዋል አይበላውም አይደል? እሱን ግን እግዚአብሔር በስልጣኑ ስልጣን እግዚአብሔር ነው፣ ላጥ አድርጎ በላው። ውይ ብሎ እጁን አወጣ። አሃ አለ ማለት ነው ብሎ አለ። ፈጣሪ መኖሩ ነው ማለት ነው። ስለዚህ አይ በእጅ የእጅህን ያወቀብኝ ልቤን እንኳን አያውቅብኝም ብሎ በልቡ ምን ምን አድርጌ ላሳምናቸው ሲል ልቡን እሳቱ መጥቶ ላጥ አድርጎ በላው። አልቻለም። ኋላ እዛ ብዙ ታሪክ አለ። ግን እሱ በተናገረው ነገር አስቸጋሪ እኮ ነው። አንድ ሐሰተኛ በተናገረው ደግሞ ከፍ ብሎ ስለተገኘ ሲፈጠር በመላእክት ዓለም ሽብር ሆነ። ሽብር ልብ በሉ እስኪ መላእክት ሲታወኩ እስኪ አስብ፣ ሲሸበሩ ይከብዳል እኮ። መላእክት እኮ የጸኑ ናቸው፣ ንጹሐን ናቸው። ተሸበሩ። ያን ጊዜ ነው ከመካከል ቅዱስ ገብርኤል ተነስቶ ንቁም በበህላዌነ፣ በያለንበት እንጽና፣ በያለንበት አለ። በኤረር ያሉት ሶስት ማዕረግ አላቸው በየማዕረጋቸው፣ በራማ ሶስት በየማዕረጋቸው፣ በኢዮር ሶስት በየማዕረጋቸው ቆመዋል። እንዳትናወጹ በያለንበት እንቁም ብሎ አላቸው። ሁከቱ ሽብሩ ሲበዛ ወይቤ እግዚአብሔር ይላል መጽሐፍ። ቅድም ያያችሁት ኦሪት ዘፍጥረት ምዕራፍ 1 ቁጥር 2 እና 3 ላይ ወይቤ እግዚአብሔር ለይኩን ብርሃን፣ ምን ይሆናል? እግዚአብሔር ብርሃን ይሆናል። ያን ጊዜ የዲያብሎስ ሐሰቱ ተገለጠ። እውነተኛው አምላክ እግዚአብሔር መንፈስ ቅዱስ አሰይፎ ታያቸው። ያን ጊዜ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ ብለው መላእክት ብርሃኑ እውቀቱ ኗቸው አመሰገኑ። በዚህ ሰዓት ላይ ሽልማት አገኙ። ሁለት መላእክት ልዩ ሽልማት አገኙ። ሌሎቹ ተሾሙ። በየከተማቸው አለቃ፣ የአለቃ አለቃ እየተባሉ ተሾሙ። በነገድ በ100 ላይ በ99ኙ ላይ የተሾሙ አሉ። በእያንዳንዱ ነገር ላይ በ10 በ10 ነገድ የተሾሙ ቅድም የነገርኳችሁ አሉ። እንደገና ትሁቱ ቅዱስ ሚካኤል በሁሉ ላይ የአለቃ አለቃ አለቃ ሆኖ ሊቀ መላእክት ሆኖ ተሾመ። ከሱ ቀጥሎ ገብርኤል፣ ከሱ ቀጥሎ ሩፋኤል፣ ከሱ ቀጥሎ ሱሪያል። ለእግዚአብሔር ቅርብ ነው ደግሞ ሱራፌልና ኪሩቤል ጸውርተ መንበሩ አጠንተ መንበሩ ሆኖ ተሾመ። ታዲያ ለየት ያለ ሽልማት ለሁለት መጣ። አንድ ለቅዱስ ሚካኤል፣ ቅዱስ ሚካኤልን ስለ እመቤታችን ምስጢር አስቀድሞ ነግሮት በቅዱስ ሚካኤል ክንፍ ላይ ስለ ማርያም ነበረ ይላሉ አባቶቻችን። ኋላ ልናመጣው ነው ለምን እንደሆነ። ቅዱስ ገብርኤል ግን ንቁም በበህላዌነ በያለንበት እንጽና ብሎ ሲናገር በቀኝ ክንፉ ላይ እንደሚል ነገር ተጽፎ ተገኘ። ሁር በሉ እስቲ አብስራ ለወለተ ጽዮን። መላእክት ሁሉ እስኪደነቁ ድረስ ክንፉ ላይ ምን የሚል ተጽፏል? ሂድና የጽዮንን ልጅ አብስራት የምስራች በላት ብሎ ገና 5500 ዓመት በፊት ገና አምላክ ሰው ከመሆኑ ለዚያ ነው ወበእንተ ዝደሎ ከመ ይጹር ዜና ሥጋዌሁ ለወልደ እግዚአብሔር። ቅዱስ ገብርኤል አረጋጊ ሆኖ ስለተገኘ የማረጋጋቱ ደመወዝ እንደ ሌሎች መላእክት መሾም ብቻ ሳይሆን ድንግል ማርያምን ለማብሰር ለዓለም የመዳን መልእክተኛ ለመሆን ተመረጠ። አደለው።
ቅዱስ ገብርኤል። በያለንበት እንጽና አለ። በያለንበት ሲባል ግን በኃጢአት ያለ በኃጢአት ጽና ማለት አይደለም። በያለንበት ምን ማለት ነው? አሁን ሁላችንም ያለነው የት ነው? በማን ቤት ነው ያለነው? ንገሩኝ። በእግዚአብሔር ቤት እንጽና። ሌላ አልልም። በእግዚአብሔር ቤት እንጽና። ብዙዎቻችን አሁን ያለነው ቤተ ክርስቲያን አምልኮቱ ላይ ነው አይደለም? በአምልኮቱ እንጽና። እግዚአብሔርን እናምናለን፣ በማመን እንጽና። በተለይ በተለይ እግዚአብሔር የሰጠንን የልጅነት ጸጋ በመያዝ እንጽና። በእኛ ላይ ያደረን መንፈስ ቅዱስ በመያዝ እንጽና። በጸሎት እንጽና። የምትጸልይ ወንድሜ፣ የምትጸልይ እህቴ ጸሎት አታቋርጡ። እግዚአብሔር የሰው እንባ ይመገባል ይላሉ አባቶች በፈሊጥ። ያ አይደለም፣ አልቃሻ ሰው እግዚአብሔር ይወዳል። ስታለቅሱ ፈጥኖ ከች ነው የሚል። መንፈስ ቅዱስ ርኅሩህ ነው። ጸሎት አናቋርጥ። ጸሎት ስናቋርጥ ጠባቂ መልአካችን እናሳዝነዋለን። ጠባቂ መልአክ ከእናት ማህፀን ጀምሮ ይሰጣል። ይሄ መልአክ ኃጢአት ስለምሰራ ጸሎት ስለማጸልይ 40 ክንድ ቆሞ ነው የሚያይ። ዝም ብሎ ብቻ እንዳትሞት ይጠብቃል። ያለ ቀን እንዳትሞት ያደርጋል። በሌላ ነገር ግን አይረዳህም። ምክንያቱም አትጸልይማ፣ እርዳኝ አትለውማ። ፈታሂ አምላክ ስለሆነ መልአኩ የሚረዳ ስትጸልይ ነው። ስለዚህ ጸሎት አታቋርጡ። በጸሎት እንጽና፣ በጾም እንጽና፣ በስግደት እንጽና፣ በምጽዋት እንጽና፣ በፍቅር እንጽና። ከምንም በላይ እግዚአብሔር ያስቀመጠን ቦታ ላይ የሉቃስ ወንጌል ምዕራፍ 18 ቁጥር 8 ላይ የሰው ልጅ በመጣ ጊዜ በምድር ላይ እምነትን ያገኝ ይሆን? ደህና ዋላችሁ። ብዙ አሁን ሰው አምናለሁ እጠነቀቃለሁ ትለኛለህ። መጽሐፍ ቅዱስ ደግሞ ምን ይላል? እግዚአብሔር በመጣ ጊዜ ምን ያገኝ ይሆን? እምነትን ያገኝ ይሆን ይላል። አይ በእውነት እንዳመንን መድኃኔዓለም ይሸክፈን። ምክንያቱም የሰው ልጅ ኢአማኒ ብትሆንም መከራው አይቀርልህም። በነገር ላይ ስላመንክ ብቻ መከራ የምትቀበል እንዳይመስልህ፣ ባታምንም አይቀርልህም። አምነህ በሰማይ ብትከብር ነው የሚሻልህ። ስለዚህ እግዚአብሔር ያስቀመጠን እሱን በማመን ስፍራ ነውና፣ እግዚአብሔር ያስቀመጠን በደጁ ነውና በደጁ እንጽና፣ እግዚአብሔር ያጽናን። ታዲያ ስነ ፍጥረትን እንዝለቅና ትምህርታችንን እናጠቃለን። ከዚያ መላእክትን ስምንተኛ ብርሃን አለ። ስምንት ፍጥረት እሑድ ተካተተ። ሰኞ ማለትም መጋቢት 30 ቀን በዛሬዋ ቀን እግዚአብሔር ውሃን ከሶስት ከፈለ። አንዱን በታች አደረገው፣ አንዱን ውቅያኖስ አደረገው፣ አንዱን ከላይ ጠፈር አደረገው። የጠፈር ስርዓቱ ብዙ ነው። የሐኖስ የጥቅል ነፋሱ የምኑ ስርዓት ብዙ ነው። እሱ ብቻ እግዚአብሔር ዛሬ ጠፈርን ፈጠረ። ነገ ሚያዝያ 1 ቀን በጥንተ ፍጥረት ማክሰኞ አዝርዕትን፣ አትክልትን፣ እጽዋትን ፈጠረ። ሚያዝያ 2 ቀን በጥንተ ፍጥረት ረቡዕ ፀሐይን፣ ጨረቃን፣ ከዋክብትን ፈጠረ። ሚያዝያ 3 ቀን በጥንተ ፍጥረት ሐሙስ በየብስ የሚኖሩ በልብ የሚሳቡ በእግር የሚሽከረከሩ በክንፍ የሚበሩ አዕዋፍን፣ እንስሳትን፣ አራዊትን እግዚአብሔር ፈጠረ። ዓርብ አስቀድሞ እንደ ሐሙስ በክንፍ የሚበሩ በእግር የሚሽከረከሩ በልብ የሚሳቡ ግን በባህር የሚኖሩትን ፈጠረና ኋላ በነግህ ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ማንን ፈጠረ? አዳምን፣ የሰው ልጅ። አዳም ሲፈጠር አብራ ማን አለች? እሱ ጋር ሔዋን አለች። በሳምንቱ ለያት እንጂ አልፈጠረም። እግዚአብሔር ከ6 ቀን በላይ ፍጥረት የለው። በሳምንቱ ዓርብ ለያት፣ ከአዳም አካል ከአዳም ጎን ለይቶ አወጣት፣ አበጃጃት፣ አሰማመራት፣ አስዋባት። ለአዳም ሚስት እንድትሆነው አካል እንድትሆነው መልሶ ሰጠው። እነዚህን የ6 ቀን ፍጥረት እንቁጠር። እሁድ ስንት? ደህና ዋላችሁ? እሁድ ስንት? 8። ሰኞ ስንት?
ሰኞ ስንት ንገሩኝ እንጂ አይታይም እንዴ? ረቀቀባችሁ። 8 እና 9 ስንት ነው? እሺ 8 እና 1 ስንት ነው? 9። ማክሰኞ ስንት ፈጠረ? 9 እና 3 12። ረቡዕ ስንት ፈጠረ? 12 እና 3። ሐሙስ ስንት ፈጠረ? 15 እና 3። ዓርብ ስንት ፈጠረ? 4 እና 18 22 ስነ ፍጥረት ይሉሃል። ይሄ ነው፣ ይሄ ነው እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ተናግሮ ባልጨረሰው ነበር። ነገር ግን ሁሉን እየወገን እየወገኑ ብዙውን አንድ ብዙውን አንድ ቢሉት ከእሑድ እስከ ዓርብ የተፈጠረው ፍጥረት 22 ነው እንዳለ መቅድመ ወንጌልና መቅድመ ባሕረ ሐሳብ። ፍጥረትን ለፈጠረ ምንድን ነው የሚለው ቅዱስ ዳዊት? አንተሰ እግዚኦ አቅደምከ ሳርሮታ ለምድር ወግብረ እደዊከ እማንቱ ሰማያት እማንቱሰ ይትሐጐላ ወአንተሰ ትሄሉ። ይህ ሁሉ የምናየው ስነ ፍጥረት ከሰውና ከመላእክት በቀር ሁሉ ጠፊ ነው፣ ኃላፊ ነው። እግዚአብሔር ነው ለዘላለም የሚኖር። ፍጥረትን ለፈጠረ ለእግዚአብሔር ለአምላካችን ክብር ምስጋና ይሁን። ስለዚህ ሰሞኑን የፍጥረት መታሰቢያ ነው። ቅዳሜ መድኃኒታችን አረፈ፣ እረፍት አድርጎ እረፍትን ሰጠ። ሌላኛው ትናንት አምላክ ሰው የሆነበት ቀን ነው። አምላክ የተጸነሰበት ረቂቅ ግብር የተሰራበት ነው። ታዲያ ቅድም ነግሬያቸዋለሁ። ቅዱስ ገብርኤል ተመረጠ። 5500 ዘመናት በአዳም አባታችን ወድቆ ፍጥረት ሁሉ በመርገም ተጥሎ ሲያለቅስ ሲያለቅስ ነቢያት ትንቢት ሲናገሩ ኖሩና ቀኑ ሲደርስ እግዚአብሔር ቅዱስ ገብርኤልን ጠራው። ናማ ብሎ ጠራው። ቅዱስ ገብርኤል ቀረበ። ልልክህ ነው። ምንድነው የሚል የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ በስድስተኛ ወር፣ ስድስተኛ ወር ማለት ዮሐንስ መጥምቁ ከተጸነሰ ማለት ነው። አንድም በምስጢር ስድስተኛው ክፍለ ዘመን ሲል ነው። ምክንያቱም 5500 ስንት ተብሎ ነው የሚቆጠር? 6000 ስድስተኛ ስለሆነ ዓለም በተፈጠረ ስድስት ሺህኛው ገብቶ ዮሐንስ መጥምቁ በተጸነሰ በስድስተኛ ወር ማን መልአክ? ማን? ቅዱስ ገብርኤል። ከማን ተላከ ነው የሚለው? አዎ ናማ ልላክ ብሎ አለው። ያ ያልኩ ነገር ደረሰ። ክንፍ ላይ የጻፍኩልህ ሁር አብስራ ለወለተ ጽዮን። ቅዱስ ገብርኤል ያውቃታል። ምክንያቱም ከልጅነቷ ጀምሮ ቅዱስ ሚካኤልና ቅዱስ ገብርኤል የእመቤታችን መላእክተ ዕውቃቤዋ ናቸው፣ ጠባቂ ናቸው። አንተ በቀኝህ ጥሩ መልአክ አለ፣ በግራ ግን ሌላ አለ። እመቤታችን ግን በቀኟ ማን ነው? ቅዱስ ሚካኤል፣ በግራ ቅዱስ ገብርኤል። መላእክት ተመርጠው አያቸው። መደበኛ መልአክ አለ፣ ሊቀ መላእክት አለ፣ የሊቃነ መላእክትም የበለጡ አሉ። እነሱ ናቸው የሚጠብቋት እና ሄዳ ብስራት ተባለ። ቅዱስ ገብርኤል በሕፃንነቷ ጀምሮ እያቀፈ የሚያጫውታት ናት እግዝእትነ ማርያም። በጣም ደነገጠ። ግን አምላክ ሰው ሊሆን ነው ሲባል ደነገጠ። ጌታ ሆይ ይሄ ነገር ግን እንዴት ነው ብሎ አለ። ምስጢሩን ነገረው። ትንሽ ግን ፈጽሞ ከፍጡር አእምሮ በላይ ነበረ። ሂድ አለው። ቅዱስ ገብርኤል ደስ እያለው ከመንበረ ጸባዖት ሲወጣ ጌታችን ስማኝማ አለው። እንግዲህ እንደ ወዳጅ አለ፣ ማብሰርህ ግን እንደ ዘካርያስ አይደለም። ዘካርያስ ጋር ተጣልቶ የለ ጠብስ አይደለም ነገሩ። ዘካርያስ ኧረ እኔ አርጅቼ የለ እንዴ ምንድን ነው የምትለኝ ብሎ አይ ካላመንክማ ምኑን አለው? ደህና ዋላችሁ። ምኑን አለው? ዲዳ ትሆናለህ አለው። ዲዳ ሆነ። ግን እንደሱ አይደለም፣ እንዳታሳዝናት ደስ አሰኛት አለው። በእርግጥስ ቅዱስ ገብርኤል መጥቶ አይልም እንጂ ቢልም እመቤታችን ዲዳ አትሆንም። ምክንያቱም በማዕረግ እሷ ትበልጣለች። መላእክት እሷን ማዘዝ አይችሉም፣ ስልጣን የላቸውም በእሷ ላይ በሌላው ፍጥረት ላይ እንጂ እነሱም አያረጉም ሲጀመር። ቅዱስ ገብርኤል ለዚያ ነው ክንፉን ሲያጋጨው ሲያማታው ዓለም ትርገበገብ ነበር ከደስታ የተነሳ። እና ወርዶ እመቤታችን ውሃ ስትቀዳ አገኛት። ውሃ ስትቀዳ ምን ታደርጋለች? ውሃውን የምትቀዳው የአረጋ ዮሴፍ ልጆች አመድ ወርሷቸው እናታቸው ሙታባቸው ገላቸውን ልታጥብ ነው። ደህና ዋላችሁ። የትንሽ ወንድሞቻችሁን ገላ ታጥባላችሁ? እጠቡ። እሺ። ግን ደግሞ የትልቅ ሰው ገላ ደግሞ አትጠቡ። ወንድ ሴት፣ ወንድ ወንድም ሴት ሴትም ቢሆን አትጠቡ። ሰው ራሱ በራሱ ባልና ሚስት ካልሆኑ በቀር ወንድምና እህትም ብትሆኑ ሰው ካደገ በኋላ ገላውን እርስ በርስ መተጣጠብ የለም።
የለም። ባለፈው አንድ በጣም አስነዋሪ ነገር ሰምቻለሁ። ነውር ነው። እስከዚህ ድረስ አትዳፈሩ፣ ሕፃናትን እጠቡ። ሰው ለአቅመ አዳም ለአቅመ ሔዋን ከደረሰ በኋላ ግን ወንድምና እህት ቢሆንም ገላ እስከ መተጣጠብ ድረስ አትደፋፈሩ። ይህ ስርዓት አይደለም። ያን ልታደርግ ስትወርድ ውሻ መጣ ጠምቶት። ያን ውሻ ባረገኝ ይላሉ አንዳንድ ሊቃውንት። ውሻ መሆን ተመኝተው እንዳይመስላቸው፣ መቼም እመቤታችን ለመቅረብ ነው። ኋላ አባረሩት ሁሉም። እሷ ግን ምን አለች? እግዚአብሔር ከመፍጠር ያልናቀውን ለምን ታባሩታላችሁ? ጠምቶት አይደል የማታጠጡት ብላ ውሃዋን እንዳይለክፍባት በጫማዋ የወርቅ ጫማ ነበራት፣ በጫማዋ አውልቃ አጠጣችው። ርኅራኄዋ። ኋላ ተዘባበቱባት። ምን አሏት? እንግዲህ መቅጃው ተቆርጧል፣ መቅጃ የለሽ፣ እንስራሽ ማሰሮሽ ጎደለ። እንደምታውቁት ማሰሮ ሲጎድል እየተንቦጫቦጨ ስቃይ ነው። እንዴት ልትሆኚ ነው አሏት። እመቤታችን ምን አለች? ማይሰ አኮ እማዕምቅ ዘይወፅእ፣ ውሃ እኮ ከጥልቅ አይደለም አለች። አላ እምላዕሉ፣ ውሃ ከየት ነው አለች? ደህና ዋላችሁ? ውሃ ከላይ ነው አለች። ከላይ ነው። አንደኛ ለጊዜው ከታች የምናገኘው ከላይ የፈሰሰ ነው አይደል? ይሄን ስትነግራቸው ነው። ዋና ምስጢር ግን የሕይወት ውሃ ክርስቶስ ከላይ ነው የሚመጣ ብሎ ትንቢት እያናገራት ነው መንፈስ ቅዱስ። ቀጥላ ወዘአስተዮ ለዝንቱ ከልብ ይሁበኒ ማየ እምላዕሉ፣ ይህንን ውሻ ያጠጣ እግዚአብሔር ከሰማይ ይሞላልኛል አለች። ልብ በሉ። ይህን ውሻ ያጠጣ ማን ነው አለች? ግን ማን ያጠጣው? እሷ ነበረች አይደል? አዎ። ጻድቃን እንደዚህ ናቸው። እኔ ያደረግኩ አይሉ። በጎ ከሆነ ማን ነው? እግዚአብሔር። ወዲያውኑ እዚያው ላይ አይናቸው እያየ ሞላ። እዚያው ላይ እንስራው። ደነገጡ። ያን ጊዜ ምን አሉ? እየተቀጻጸቡ እምኔኪኑ ይትወለድ ክርስቶስ ዘይብልዎ መሲሕ፣ መሲሕ የሚሉት ክርስቶስ ከአንቺ ሊወለድ ይሆን ብለው ቀለዱባት። እንደዚያ ሲሏት ግን ቅዱስ ገብርኤል ከኋላ ቆሟል። እስመ አንበቦን መንፈስ ቅዱስ ህየንተ ሰሐቅ ወስላቅ ይላል መጽሐፍ። መንፈስ ቅዱስ ፊታቸውን ጸፍቶ ነው ያናገራቸው። እነሱ እያሾፉ መስሏቸዋል። እልፍ ብሎ ሲሄዱ ቀረብ ብሎ ሽማግሌም ሳይሆን ወጣትም ሳይሆን አናገራት። ትንሽ ብልጭ ብሎ እንደመታየት ብሎ ትጸንሲ ትጸንሻለሽ አላት። ምክንያቱም እነሱ የጀመሩትን ነው አስታኮ እዚያው። ልክ እኛው እንደምናማትበው አባቴ አዳም እናቴ ሔዋንን ያሳተ ጠላት መጣ ደግሞ ብላ እልፍ ብላ ሄደች። አልተቀበለችም። እቤት ደግማ ሶስተኛ ቤተ መቅደስ ላይ ገብታ ሐርና ወርቅ ስትፈትል እየሰገደ፣ ልብ በሉ፣ ምን እያለ? እጅ እየነሳ፣ እንዲሁ ሰላምታውን ተመልከቱ እስኪ። ተፈሥሒ በሉ እስቲ። ምን ማለት ነው? ደስ ይበልሽ። ተመልከቱ፣ አስደስታት ብሎት የለ? አስደስትልኝ እናቴን አስደስትልኝ፣ ደስ ይበልሽ ፍሥሕት። ለነገሩስ እኔ ስላልኩሽ አይደለም፣ ፍሥሕት ደስ የተሰኘሽ ነሽ። ኦ ምልዕተ ጸጋ፣ ጸጋን የመላሽ ሁሉ ሀብት ያለሽ የጽድቅ ሀብት ሁሉ፣ እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋር ነው። አበሰራት። እመቤታችን ትሕትና ገንዘቧ ነውና መጀመሪያም ትንቢተ ኢሳይያስ ታነብ ነበር። ዕቃ ቤት ገብታ እዚያ ቤተ መቅደስ ዕቃ ቤት ኢሳይያስ 7:14ን ትወደዋለች። ምን ይላል? ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙን አማኑኤል ትለዋለች የሚለውን ስታነብ ይገርማታል። አይ ጌታዬ፣ ከዚህች ድንግል ዘመን ብታደርሰኝ ልጇን አዝዬ እንጨት ሰብሬ ውሃ ቀድቼ አቀበት ወጥቼ ቁልቁለት ወርጄ ባገለገልኳት እያለች ትመኝ ነበር። እኔ በሆንኩ አላለችም። ኋላ ሰላምታ ሲሰጣት ምን አለችው? ታውቁታላችሁ ግዕዙን? እስቲ አንድ ጊዜ እኔ ፈጠን ብዬ ልበለውና እስቲ እንደው የመስማታችሁ ኧረ ሳልፈጥን ልበለውና እስቲ ሰምታችሁ በትክክል መልሳችሁ እንድትነግሩኝ። ደህና ዋላችሁ? እምአይቴ ረከብከ ዘከመዝ ብስራተ እንበለ ምት እምድንግል ፅንሰተ ወእንበለ ዘርእ እምድር እትወተ። የለም። እሺ፣ ምን አለችው? ምሁር ናት። አሃ፣ ምኑን አመጣህብኝ ደግሞ? ሴት ወንድ ጋር ሳትደርስ መሬት ሳይዘሩባት እንዴት ብሎ ነው ፍሬ የሚያፈሩ? እንዴ ምኑን አመጣ አለችው። በስነ ፍጥረት ሕግ መጣችበት። እሷ ከስነ ፍጥረት ሕግ ውጭ ነው የምትጸንስ፣ ግን አጽንታ ያዘችው።
ኋላ ምን አለ? መንፈስ እግዚአብሔር ቅዱስ ይመጽእ ላዕሌኪ። አይ አንቺ እንኳን እንደሌሎች ሴቶች አይደለም። አንቺማ ስንኳ በገቢር በነቢብ ስንኳ በነቢብ በሐልዮም የለብሽ እሱንም አውቃለሁ፣ ያንቺ እንደ ሌሎች አይደለም ብሎ ከነገራት በኋላ ወናሁ ኤልሳቤጥን እንተ እምአዝማድኪ፣ ዘመድሽ ኤልሳቤጥ እኮ ጸነሰችልሽ ብሎ አላት። ሌላ የምስራች ደግሞ፣ ምክንያቱም ኤልሳቤጥ ተንቃ ነበር የምትኖር። ጸነሰች እኮ እሷ በልህቃትያ አርጅታ አፍጅታ አብቅቷል አብቅታል። ይኸውልህ አሁንም እመቤታችን ልታመጣበት ነበር። ምሁር ናታ። አሃ አርጅቶ መጽነስ ብርቅ ነው እንዴ? ሳራ በ90 ዓመቷ አይደል የወለደችው? የገዛ እናቷ ቅድስት ሐና አርጅታ አይደል የወለደቻት? ኋላ ክርክር እንዳታመጣበት በተረቱበት ይረቱበት ነው። ስላሴ አብርሃምን በረቱበት ምን አላት? ማጠቃለያ ምንድን ነው? እስመ አልቦ ነገር ዘይሰአኖ ለእግዚአብሔር ብሎ ድፍን። እመቤታችን አሜን ነየ አመተ እግዚአብሔር፣ የእግዚአብሔር ባሪያ ነኝ፣ ይኩነኒ በከመ ትቤለኒ አለችው። ደስ አሰኝቷት እሱም ደስ ብሎት ሄደ። ምን ተባለ? ቅዱስ ገብርኤል መጋቤ ሐዲስ፣ የሐዲስ ኪዳን መጋቢ ተባለ። በመዳናችን ላይ ትልቅ ሱታፌ ያለው መልአክ ተባለ። እንዲያውም አበው ምን ይላሉ? እግዚአብሔር አብ እንደ አባት፣ እግዚአብሔር ወልድ እንደ ሙሽራ፣ ቅዱስ ገብርኤል እንደ ሽማግሌ፣ ድንግል ማርያም እንደ ሙሽሪት ናቸው በምስጢረ ተዋሕዶ። ቅዱስ ገብርኤል ሽማግሌ ነው፣ አማጭ ነው የሚባለው። እንደዚያ ሆኖ እንደየውብር ማለት ነው። በዘመነ አብርሃም እንደነበረው ታሪክ የመልአኩ ረድኤት በረከቱ ይደርብን። የአምላክ የጽንሰቱ በረከት ይደርብን። የእመቤታችን ጣዕመ ፍቅሯ ይደርብን። አምላክን መጽነስ እንዴት ያለ ለመላእክት የረቀቀ ለቅዱሳን ሐዋርያት የረቀቀ አምላክን መጽነስ እንዴት ያለ እንዴት ያለ ድንቅ እኮ ነው። ለዚያ እኮ ነው ሰላም ለርደቱ ኃይለ ሰማያት ተዐድዮ በከርሰ ማርያም ለተሠገወ ሀሌክሙ ኪያሁ ከመ ለትሕትናነ ተሰናአዎ በማእሰረ መንፈስ አሐቲ ወበአሐዱ ሀሎ ግሩም ግብርከ እግዚኦ በልዎ። በቃ ስራ ድንቅ ነው በሉ እስቲ። ከዚህ በላይ ምን ሊባል ይችላል? ቅዱስ አግናጤዎስ የእግዚአብሔር ነገር በእጹብ ይወሰናል ይላል። እጹብ በሉ እስቲ። እንዴት ብሎ ይመረመራል? እኛን እሱ የፈጠረን ራሳችን እኮ መመርመር አንችልም። እንኳን የእግዚአብሔርን ሰው መሆን ምስጢረ ተዋሕዶ እንዴት ብሎ ይመረመራል? ድንቅ ነው። የአምላክ እናት ያገኘችውን ዋጋ ክብር ማን ይመረምረዋል? በእውነት በዚህ ዘመን ከሁሉ እሳት የምናመልጥበትን የእመቤታችን ፍቅሯን ያሳድርብን። እንዲያው አንድ ቀን አይ ለሁላችንም ጣዕመ ፍቅሯን ትንሽ ሰጥተን አይ እንዴት ደስ እንደሚል ባየ ነው። እመቤታችን መውደድ ምን ምን እንደሚል ማርን የሚያውቁ የቀመሰ ነው። የማር ጥፍጥና በዜና አይሆንም፣ ሲቀመስ ነው። እግዚአብሔር ፍቅሯን ለመቅመስ ያብቃን። ሌላ ስምለው የለኝም። ከዚያ ትናንት የጌታ ትንሣኤው መታሰቢያ ነው። ጥንተ በዓሉ ገና ትንሣኤውን ወደፊት እናከብራለን። ለዚያ ጊዜ የቆየን። ዳግመኛ የሚመጣ ጌታችን መጋቢት 29 ቀን ከወርሁ መጋቢትን ከቀኑ 29ን ከዕለቱ ዕለተ ሰንበትን ከሰዓቱ መንፈቀ ሌሊትን እግዚአብሔር ይመርጣል ብለው አባቶቻችን አስተምረውናል። ስለዚህ ነገር ሊቁ አባታችን አባ ጊዮርጊስ እጼብእ ጸጋኪ ላይ በተለያየ አንቀጽ አስቀምጦታል። በተለይ በዘመነ ጽጌ በደብረ ቁስቋም እሴብሕ ጸጋኪ ላይ አመ ይመጽእ ወልድኪ ሞጣሕተ በቀል ተሰርጊዎ፣ ልጅሽ የበቀልን ካባ ደርቦ ይመጣል። በመጣ ጊዜ አሜሃ ይበክዩ እለ ወግእዎ፣ ያኔ የወጉት ያለቅሳሉ። ተማኅፀነ ንሕነ በብካይኪ ኢይርከበነ ላሕዮ፣ ያን ጊዜ አንቺ ባለቀስሽው እንባ ተማጽነናል፣ ለቅሶ ወዲቅ በጸጋም እንዳያገኘን ብሎ ሊቁ ይማጸናል። ተዘከረነ እግዚኦ በውስተ መንግሥትከ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ ስረይ ኃጢአትየ ሥመር እግዚኦ ከመ ታድኅነነ ሚጥ መዓተከ እምኔነ የዘመኑ ጸሎት ናቸው። እናስተውላቸው። እግዚአብሔር አምላክ በጌትነቱ በግርማው ሲመጣ በመንግስቱ ያስበን። ከዚያ በተረፈ እንግዲህ የሰባቱን ቀናት ቅዱሳን እናዘክርና እንጨርሳለን። አሁን 12 ከ10 አካባቢ ነው፣ እንጨርሳለን። አናመሽም። ዛሬ ለእናንተ ብቻ ሳይሆን ለራሴም ስፈራ በጊዜ ነው የምሸኛችሁ። አጃቢዎች አላችሁ እ? ሰው አንዳንዴ ይደውልና ሰላም ገባ እንዲያው ይላል። ኧረ እኔ 10 ብር ነው በኪሴ ይዤ የምሄድ፣ ምን ቢመታ መጥቶ ይቀራል እንጂ የት ይገኛል? እና የዛሬ ሳምንት ስንገናኝ ዕለቱ 23 ነው የነበረው ቀኑ ማለት በ24 አባታችን ተክለ ሃይማኖት የተጸነሱበት ነው። መታሰቢያው ይደረጋል። እግዚአብሔርና ጸጋ ዘአብ ታሪኩ ሰፊ ነው። አባታችን አባ መቃርስ፣ የአባ መቃርስ ታሪክ ልንገራችሁ። አባ መቃርስ ማለት ታላቁ መቃርስ አይደሉም። እኒኛው 50 መቃርስ ነው የሚባሉት፣ አምስተኛው መቃርስ ናቸው፣ ሊቀ ጳጳስ ናቸው። እና በበረሃ ኑሮ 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 ጵጵስና ተሾሙ። ማለት ያው በግድ ነው። ደህና ዋላችሁ። በምንድን ነው የተሾሙ? አዎ እንደሱ ነው ስርዓቱ። በግድ ነው የተሾሙትና ኋላ አይ ከሾማችሁኝማ እናቴን ደስ ይበላት ብሎ የፓትርያርክነት ልብሱን ለብሶ ሰተት ብሎ ወደ እናቱ ቤት። እናቱ የበቃች ደግ ሴት ናት። ባለ የምትኖር ግን ደግ ናት። ገብቶ እናቴ ቸራለሽ እንዴት አለሽ ብሎ አላት። ዝም። እናቴ እኔ እኮ ልጅሽ ነኝ አላወቅሽኝም ረስተሽ ነው ሲላት፣ አይ አንተ ራስህን ረሳህ እኔ እንዴት ረሳሃለሁ አለችው። ምን ማለት ነው አላት። እንደዚህ በፓትርያርክነት ቀሚስ ከማይስ ሞተህ ተቀብረህ ተገንዘህ ባየሁህ አለችው። እናቴ ለምን አላት። ድሮ ስላሴ ለራስህ ኃጢአት ይፈልጉ ነበር፣ ዛሬ ለሕዝቡ ኃጢአት ሁሉ ይፈልጉሃል። ደህና ዋላችሁ። ካህን መልካም ስለሰራ ብቻ አይጸድቅም፣ በልጆቹ ኃጢአት ገሃነመ እሳት ይወርዳል። ጳጳስ መልካም ስለሰራ አይጸድቅም፣ መልካም ስለሰራ ብቻ አይጸድቅም፣ በሀገረ ስብከቱ ኃጢአት ገሃነመ እሳት ይወርዳል። ዛሬ ጳጳስ ልሁን ተብሎ የሚደረገው ሩጫ ወደ ገሃነመ እሳት ነው። አትመኙት፣ አትመኙት። በተለይ ቤተ ጉባኤ ተማሪዎች አትመኙት፣ ቅርባችሁ አያስመኝም። ዕዳ ነው፣ ሌላ ምን አለው? ለዚያ ነው እናቱ እንዳለቀሰ ኑሯል። የእናቱ ንግግር እያሰበ እያለቀሰ የእግዚአብሔር መንግስት ወርሷል። በ25 ሐዋርያው ቅዱስ አንሲፎሮስ መጽሐፍ እንደሚል በዚያ በሉቃስ ወንጌል ላይ በናይን ወልደ መበለትን ሲያስነሳ ባየው ተአምራት ተመልሶ በሕገ ክርስትና 41 ዓመት ያገለገለ ደገኛው ሐዋርያ ቅዱስ አንሲፎሮስ ከሰባ አርድእት የተቆጠረ ነው። በጋ የወጣ የዛን ቀን ነው። እግዚአብሔር ምስጋና ይሁን። በእውነት በጋን በሰላም አሳለፈ። መጋቢት ዛሬ አለቀ። ከተቀደሰው ሚያዝያ ይደምረን። ሚያዝያ የነጻነት መጋቢትና ሚያዝያ፣ መጋቢት የመግቦቱ ሚያዝያ የነጻነት ወር አለ እስራኤል። ለኛም ከኃጢአት ባርነት ነጻ የምንወጣበት ወር ያድርግልን። ሐጋይ አለቀ። ጸደይ በ26 ገባ። በ26 ጥንተ ጸሎተ ሐሙስ ነው። ጌታችን በጥንት በጊዜው የሐዋርያትን እግር ያጠበበት፣ የንጹሐኑን በጌቴሴማኒ የጸለየበት፣ ሥርዓተ ቁርባንን ያሳየበት፣ በይሁዳ ተላልፎ የተሰጠበት ያ ቀን። ድንግል ኢዮጵራክሲያ ዓመታዊ በዓሏ ነው። እነ ቅዱስ ፍርፍሬዎስ ዓመታዊ በዓላቸው ነው። በ27 የጌታ ስቅለቱ ምንም አልልም፣ ምክንያቱም እዚያኛውን ጉባኤ ትንሽ ሞካክረናል። የጌታ ሕማሙ፣ ሞቱ፣ ስቅለቱ የንታም አስተምረዋል። ይበቃል እሱ። የመድኃኔ ዓለም ስቅለት ቀን አባታችን ታላቁ ቅዱስ መቃርዮስ ዓመታዊ በዓላቸው ነበር። ታላቁ ቅዱስ መቃርስ የመነኮሳት ሁሉ አለቃ፣ በጣም ብዙ ድንቅ ተአምራትን ያደረጉ በትህትናቸው የተመሰከረላቸው ደገኛው አባት አባ መቃርስ በትህትና የኖሩ አባት። ታሪካቸውን ባነሳ አጓጉል አስመሻችኋለሁ። ለሌላ ጊዜ እግዚአብሔር ያቆየን፣ ግን በረከታቸው ይደረብን። ማር ገላውዲዮስ ዓመታዊ በዓሉ የኢትዮጵያ ንጉሠ ነገሥት በሐረሩ ኤሚር የተገደለበት፣ ገላውዲዮስ ግራኝ አህመድን ካጠፋ በኋላ የስቅለት ቀን ነው። እንሽሽ ቢሉት የለም አልሸሽም። እንዴ ፋሲካን አክብረን ብንዋጋ ሳሉት፣ ኧረ የለም ፋሲካን የት ነው የማከብረው አለ። በሰማይ ከክርስቶስ ጋር ነው የማከብረው አለ። በሰማይ ሄዶ ፋሲካውን አከበረ። ደገኛው ሰው ደራሲ በረከቱ ይደርብን። የዚያን ቀን ማንን ማንን አሰብን? ያንዱ ያዘዝኳችሁን ፈጸማችሁ? እንጀራ በወጥ በውሃ ይሄን ያላደረጋችሁ ካላችሁም እግዚአብሔር ይሁናችሁ። እኔ ከዚህ የቀለለ ምን ስራ አለ? ለነገሩስ ድንገት ያላደረጋችሁት እንደሆነ በሚል በስጋት ማህበሩ የተወሰነ አድርጓል። ለአንድ 50 ሰው እንደገና ደግሞ ለአንድ የተወሰነ አንድ 400 ሰው በየአይነቱ ተሞክሯል። መቼም ማህበሩ ስራ አልፈታም፣ ግን ያላደረገ ካለ ግን ይቆጨው በጣም። እግዝእትነ ማርያምን አናስብም? የስቅለት ቀን ደህና ዋላችሁ? ደከማችሁ እንዴ?
ነው እየመሸ ነው ቶሎ ጨርስ ማለታቸው። ማንን ማሰብ ይገባል? የስቅለቱ ቀን እግዝእትነ ማርያም። አይ አይ ሐዘኗን ልብ ብሎ ያስተዋለው ሰው አለ? ስለ እመቤታችን ሐዘን፣ ስለ ቅዱስ ዮሐንስ እንባ፣ ስለ ቅዱሳት አንስት ወዮታ፣ ስለ ቅዱሳን መላእክት ድንጋጤ፣ ስለ ስነ ፍጥረት አብህርት፣ ቀላያት፣ ነፋሳት፣ ዝናማት፣ መባረክት፣ ደመናት፣ አይባን፣ እጽዋት ሁሉ ምን ያልደነገጠ ስነ ፍጥረት አለ? አምላክ ሲሰቀል ሲኦል እንኳ ደነገጠች ይላል ሊቁ ቅዱስ ጎርጎርዮስ። አምላክ ሲሰቀል ሲኦል ራሷ ደነገጠች። የአምላክ ፍቅሩን ያሳድርብን። በሕማሙ ከሕማም በሞቱ ከሞት ይሰውረን። በ28 መፍቀሬ ቤተ ክርስቲያን መፍቀሬ እግዚአብሔር ጻድቁ ቅዱስ ቆስጠንጢኖስ ዓመታዊ የዕረፍት በዓሉ ነበር። እናታችን ንግሥት ቅድስት እሌኒ ዓመታዊ በዓሏ ነበረ። በ29 ብርሃነ ዓለም ቅዱስ ጳውሎስ እልዋሪቆን እንተ ይእቲ ተፍጻሜተ ምድር ይላታል። በምስራቅ አቅጣጫ የዓለም ፍጻሜ የምትባለው እልዋሪቆን ሄዶ ያስተማረበት፣ እመቤታችን እየተራዳችው አይዞ እያለችው ከ450 ሺህ ሰው በላይ ያጠመቀበት። ከዚያ በኋላ አስተምራለሁ ብሎ ሲሄድ ሲሄድ ንፋሱ አላሳልፈው አለ። እመቤታችን የፊቱን ልፍ ብላ ቆመች። ወዳጄ ወዴት እየሄድክ ነው አለችው። አይ ቅዱስ ጳውሎስ በጣም ግሩም እኮ ነው። ሲያስተምር ፈሊጡ ብዙ፣ የታመመ ሰው ሲያገኝ ታሞ ለጥ አብሮ እንደሱ ታሞ የታመመውን አድኖ ይነሳለት። ለዚያ እኮ ነው ከመ ያግብእ ሕዝበ ህየንተ ቀዳሚ ሰደደ በላዕለ አብዳን ተመሰለ አብደ ወለአይሁድኒ ኮኖሙ አይሁደ የተባለ። አይሁድን ሲያገኛቸው አይሁድን መስሎ፣ አሕዛብን ሲያገኛቸው አሕዛብን መስሎ፣ ጀላብያቸውን ለብሶ ሁሉ ወደ ሕይወት መልሷቸዋል። በእንባ በለቅሶ በደም እና ከስብከተ ወንጌል ፍቅሩ የተነሳ በረሃ ሲሄድ የእግር ሰኮናው ተገንጥሎ ወድቆበት ያውቃል። የሰኮናው ታችኛው ተገንጥሎ ወድቆበት ያውቃል። እሱ ብቻ እንዳይመስላችሁ። ከፍቅሩ የተነሳ ሲሄድ ሲሄድ እመቤታችን ፊቱ ነው። አንተ ወዳጅ የት እየሄድክ ነው? እመቤቴ ወንጌል ለመስበክ። ዛሬ እንደዚህ መድረክ ላይ ቆመህ ለማስተማር ትሰለች ይሆናል። አሃ ከዚህ በኋላ እኮ ዓለም የለም ጨረስከው እኮ አለችው ቅዱስ ጳውሎስ። ዘለክ ከዚህ በኋላ የንፋስ መስኮት ነው ያለ፣ ዓይንን አውልቆ ነው የሚጥለው። በል ተመለስ። አያችሁ ቅዱስ ጳውሎስ ተመለስ፣ አጽና፣ እዚህ በኋላ ተባለ፣ ወደ ኋላ ተመልሷል። በእውነት በረከቱ ይደርብን። 14ቱ መልእክቶችን ተመልክቷቸው እስኪ። ወመልእክት ለአቡነ ጳውሎስ እስመ ውእቱ ብርሃና ለቤተ ክርስቲያን የሚባል እኮ ለዚህ የዓለም ብርሃን የቤተ ክርስቲያን ብርሃን ቅዱስ ጳውሎስ ጥዑመ ስም ምርጥ ዕቃ እንጂ ቅዱስ ጳውሎስን እንዘክረው እስቲ በአምስት በአምስት። አይንታ ዝክር እኮ ይዘከራሉ። ጴጥሮስ ጳውሎስ ብርሃናት ዓለም ሐዋርያት ገብረ መንፈስ ቅዱስ ጻድቁ ጋር እና ትናንት ብርሃነ ዓለም ቅዱስ ጳውሎስ፣ ከዛ ውጭ እና አቡነ ገብረ መንፈስ ቅዱስ፣ ቅዱስ ላሊበላ፣ አብርሃ ወአጽብሃ፣ ሌሎችም እና አቡነ ታዴዎስ አብዛኞቹ ጻድቃን ጽንሰታቸው ትናንት ነበረ። ዛሬ ቅዱስ ገብርኤል ዓመታዊ በዓሉ ነው። እንደገና ቅዱስ ሶምሶን ራእይታዊ ጉልበተኛው የእስራኤል መስፍን የነበረው ደሊላ አታላ ጣለችው። ኋላ ግን በእግዚአብሔር ኃይል ተበቅሏል ጠላቶቹ። ሶምሶን ያዕቆብ ዘግሙድ ዛሬ ፍልሰቱ ነው። አባ ዮሐንስ ዘኢየሩሳሌም ይቅርታ ዘአክሱም ኢትዮጵያዊ ድርሳነ ሚካኤል እንደገና ድጋሚ ያዘጋጀውና መልክዓ ሚካኤልን የጻፈው አባታችን አቡነ ዮሐንስ ዘአክሱም ዓመታዊ በዓላቸው ዛሬ ተከብሮላቸዋል። ነገ ሚያዝያ 1 ቀን ነው፣ ወርኃ ኒሳን ይባላል። አሮን ካህኑ ቅዱስ ስልዋኖስ ጻድቁ ዓመታዊ በዓላቸው ይከበራል። በ2 ቅዱስ ክርስቶፎሮስ ሰማዕቱ ዓመታዊ በዓሉ ይከበርለታል። በ3 እነ አባ ስምዖን ዘሀገረ ሀሌባና ቅዱስ መርቄ ክርስቲያናዊ ነጋዴ ዓመታዊ በዓላቸው ይከበርላቸዋል። በ4 አዳም አባታችንን ሚያዝያ 4 እናስባለን። ስነ ፍጥረቱን ሌሎች በዓላት ሚያዝያን ቀን ይከበራሉ። ሚያዝያ 5 ቀን የታላቁ ሐዋርያዊ ሊቅ የቅዱስ ያሬድ ልደቱን እናስባለን። አብረን ነቢዩ ቅዱስ ሕዝቅኤል ይታሰባል። የዛሬ ሳምንት በ6 ታላቁ ነቢይ ልበ አምላክ ቅዱስ ዳዊት ልደቱ ነው። ቅዱስ ዳዊት ግን ሕማማት ላይ ስለሆነ አይመችም። በያለንበት ሆነን እናስባለን። አዳምና ሔዋን ያረፉት የዚያን ቀን ነው። የኖህ ልደቱም የዚያን ቀን ነው። ቅዱስ ቶማስ ሐዋርያውም የዚያን ቀን ነው። እንደገና እናታችን ቅድስት ማርያም ግብፃዊትም የዚያን ቀን ዓመታዊ በዓሏ ነው። በ7 ቅዱስ ኢያቄም የእመቤታችን አባት፣ በ8 እነ አጋሊዝ ኢራኒ የመሳሰሉ ሰማዕታት ዓመታዊ በዓላቸው ይከበርላቸዋል።
እንዲያ እንዲያ እያለን እንግዲህ እስከ የምንገናኘው የዛሬ 2 ሳምንት ግን ምን እንላለን? እመሰምረ እግዚአብሔር፣ እግዚአብሔር ቢፈቅድ ወሃየውነ በእድሜም ብንቆይ የዛሬ 2 ሳምንት ነው የምንገናኘው። ምክንያቱም በሕማማት ጉባኤ የለም የለም። ስለዚህ እግዚአብሔር አምላካችን ሕማማቱን ባርኮ ቀድሶ የእርሱን ፍቅር አሳድሮ ብርሃነ ትንሣኤውን ገልጦ የዛሬ 2 ሳምንት በጉባኤ እንዲያገናኘን የአምላካችን እግዚአብሔር ቅዱስ ፈቃዱ ይሁን። ብርሃነ ትንሣኤውን ይግለጥልን፣ ኃጢአታችን ይቅር ይበለን፣ ከመከራው ሁሉ ይሰውረን። እናመሰግነው ዘንድ ሁላችን እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዓ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ ርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። የታመሙ ወገኖቻችን በይቅርታው እንዲጎበኝልን፣ የሞቱ ወገኖቻችንን ነፍሳቸውን እንዲያጸድቅልን፣ በግፍ የታሰሩት እንዲፈታልን፣ ሀገራችንን ዓለምን በሰላም በምሕረት እንዲጠብቅልን፣ ከእመቤታችን ድንግል ማርያም ጣዕመ ፍቅሯን ከቅዱሳን በረከት እንዲያሳድርብን፣ በኃይለ መስቀሉ እንዲጠብቀን፣ ከምንሰማው ከምንፈራው መከራ ሁሉ መድኃኔዓለም በይቅርታው እንዲሰውረን፣ ጾሞ ለማበርከት እንዲያበቃን፣ ብርሃነ ትንሣኤውንም እንዲገልጥልን፣ ለጸሎት በቆማችሁ ጊዜ አትርሱን አስቡን ያሉ ወገኖቻችን ሁሉ በምሕረቱ እንዲያስብልን፣ ይልቁኑ በፈተናው ያሉትን ወለተ ሥላሴን፣ ወለተ መስቀልን፣ ወለተ ሐናን፣ ወለተ ሐናን፣ ወለተ ሰማዕትን፣ ወለተ ኢየሱስ፣ ሐና ማርያም፣ ገብረ አረጋዊ፣ ወልደ ሳሙኤል፣ ወለተ ማርያም፣ ሀብተ ሥላሴ፣ አመተ ሥላሴ፣ ጽጌ ማርያም፣ ወለተ ኪዳን፣ ገብረ ጊዮርጊስ፣ ወለተ ሰማያት፣ ወለተ ኢየሱስን፣ ሀብተ ማርያምን፣ ወለተ ማርያምን፣ ሀብተ ሚካኤልን፣ ወለተ ሩፋኤልን ከመከራ ሁሉ እንዲጠብቅልን የሰላም አምላክ ሰላም በዋለን ምሕረቱ ሰላም እንዲያሳድረን ቅዱስ ስሙን እንደ ቸርነት ብለን እንጠራለን። ይቅርታን ስጠን፣ ይቅርታን ስጠን፣ ወደቅ ከፊት ወድቄ ስለምንተኝ ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ሰላም አሁን ትባርክ ዘንድ ጸሎታችንን ጌታ ሆይ ላክልን መንፈስ ቅዱስን ድንግል ማርያምን አሁን ትጠብቅ ዘንድ ቅዱስ ሚካኤል፣ ቅዱስ ገብርኤል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም